ህዝባዊ ማዕበል ስልት ልትጠቀም ከሆነ ለህዝብህ ፍቅር ያለው አመራር ይህን ስልት ሊመርጠው አይችልም። ምክንያቱም በጣም ብዙ በርካታ ህዝብ ነው የሚያልቀው። እኔ አንዳንድ ከፍተኛ መኮንን፣ አንዳንድ የኢትዮጵያ መከላከያ ሰራዊት ይህን ስልት ከምመርጥ ራሴን ሲጥ አድርጌ ገድዬ ባላይ ባልሰማ ነው የሚሻለኝ።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ ህወሓት ተናግረዋል። አሁን ላይ መንግስት ቢያደርግ ያሉትንም መክረዋል። ምን እንዳሉ በመረጃችን እንመለስበታለን። ደቡብ አፍሪካ የሚገኙት የህወሓትና የመንግስት ተደራዳሪዎች ወደ መጡበት እንዲመለሱ መወሰኑ እየተነገረ ነው። የጋራ መግለጫም ይኖራል ተብሏል። ምን ተፈጠረ? እነጌታቸውስ ወደ መቀሌ ይመለሳሉ ወይስ ወዴት ሊሄዱ አስበዋል? በዚህ ጉዳይ ዝርዝር መረጃ አለን። ጥምር ጦሩ በትግራይ የሚያደርገውን ኦፕሬሽንም ቀጥሏል። አዳዲስ ከተሞች ነጻ ወጥተዋል። አዳሩን እስከ ረፋድ የተሰሙ የውጊያ መረጃዎችን አጠናክረን ይዘናል። እንዲሁም ህወሓት ከባድ አጣብቂኝ ውስጥ የከተተ ጉዳይ ገጥሞታል። በወደቀ ዛፍ ምሳር ይበዛበታል ይመስላል። ህወሓትን አጣብቂኝ ውስጥ የከተተው ትልቅ ጉዳይ ምንድነው? እንመለስበታለን። በኦሮሚያ ክልል ከባድ ውጊያ መቀስቀሱም ተረጋግጧል። የት ነው አሁን ውጊያው በምን ሁኔታ ላይ ይገኛል ለሚለው መረጃችን ምላሽ ታገኛላችሁ። ምን አዲስን subscribe በማድረግ ቪዲዮን like በማድረግ ጀምሮ እስከ ፍጻሜው ድረስ አብራችሁን ቆዩም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መንግስት የትግራይን ህዝብ ነጻ የማውጣት ግዴታ አለበት ሲሉ ተናገሩ። ፕሬዝዳንት ኢሳያስ ህወሓት ከአንድ አካባቢ የተገኘ የጎጥ ስብስብ በመሆኑ የትግራይን ህዝብ ሊወክል አይችልም፣ ስለዚህ ከትግራይ ህዝብ ጋር ለይቶ መመልከት ያስፈልጋል ብለዋል። የትግራይ ህዝብ ከኢትዮጵያ ህዝብ ጋር ብቻ ሳይሆን ከመላው የምስራቅ አፍሪካ ህዝብ ጋር እየተለያየና እየተጋጨ ሆኗል ያሉት ኢሳያስ አፈወርቂ ለዚህ የዳረገው ደግሞ ህወሓት ነው ሲሉ አረጋግጠዋል። ፕሬዝዳንቱ አክለውም ህወሓት የትግራይን ህዝብ ከመላው የኢትዮጵያ ህዝብ ጋር ብቻ ሳይሆን ከምስራቅ አፍሪካ ህዝቦች ጋር እንዲለያይ በማድረግ በድህነት እንዲማቅቅ፣ በረሃብ እንዲሰቃይና አማራጭ የሌለው ተስፋ የጨለመበት ህዝብ አድርጎት ኖሯል ብለዋል። ስለዚህ መንግስት ህወሓት ለዘመናት በሌላው ህዝብ ካደረሰው ግፍ በተጨማሪ በትግራይ ህዝብ ላይ በውስጡ ተሸሽጎ ለሰራበት ወንጀል ተጠያቂ ሊያደርገው ይገባል። ይህንን ለማድረግ ደግሞ መንግስት የትግራይን ህዝብ ከህወሓት ሙሉ ለሙሉ ነጻ የማውጣት ግዴታ አለበት ሲሉ ተናግረዋል። በደቡብ አፍሪካ እየተደረገ ያለው ድርድር ስምምነት ሊደረስበት ባለመቻሉ ተደራዳሪዎች የጋራ መግለጫ አውጥተው ሊለያዩ መሆኑ ተነግረዋል። በመንግስትና በህወሓት መካከል እየተካሄደ ያለው ውይይት አሁንም ከመግባባት ሊደረስበት አልቻለም። የህወሓት ደጋፊዎች ከተለያዩ የዓለም ማዕዘናት የኤርትራ ጦር ትግራይ ለቆ እንዲወጣ፣ ኤርትራውያን በትግራይ ጉዳይ ጣልቃ እንዳይገቡ በጣፈጠ አንደበት ኤርትራውያን ወንድሞቻችን እያሉ በመማጸን ላይ ይገኛሉ። ጫፍ እየደረሰ ተጋጭቶ የሚመለሰው ድርድር የሆነ መቋጠሪያ አገኘ ሲባል እየተጥመለመለ ይወድቃል። ከፕሪቶሪያ የሚወጡ ዘገባዎች እንደሚጠቁሙት ውሃ ቅዳ ውሃ መልስ የሆነባት አሜሪካ ከታዛቢነት ወደ ጫና ፈጣሪነት ተሸጋግራለችም። ለህዝብና ለራሳችሁ ፖለቲከኞች የተለያየ መግለጫ ይሰጣል የምትለው አሜሪካ በቀጠናው ያላትን national interest በሚጠብቅ መልኩ ቅርጽ ለመያዝ ቁፋሮውን ተያይዘዋለችም። ጫናውን ጠቅላይ ሚኒስትሩም አረጋግጦታል። በውይይቱ በተለይ የኤርትራ የባድመ የወልቃይትና የራያ ጉዳይ በፍጹም ከመግባባት ሊደረስባቸው ባይችልም የወልቃይትና የራያ ጉዳይ መንግስት በህገ መንግስቱ መሰረት እንዲፈታ እንደሚፈልግ ተናግረዋል። የኤርትራ ጦር ከትግራይ ይውጣ የሚለው ሲነሳ መንግስት በበኩሉ ህወሓት ኤርትራን መልሶ ላለመውረሩ ዋስትና ይስጥ፣ ባድመ የኤርትራ መሆኑን ይቀበል ብሏል። ህወሓት ደግሞ በዚህ አልስማማም ብሏል። በደቡብ አፍሪካ ዋና ከተማ በሰሜን ኢትዮጵያ በሚፋለሙት ሁለት ወገኖች መካከል ከአንድ ሳምንት በላይ ሲካሄድ የቆየው ድርድር ይጠናቀቃል ተብሎ ይጠበቃል። ትጥቅ እንድፈታ ዋስትና ይሰጠኝ፣ የውጭ ኃይሎች በበላይነት ኃላፊነቱን ይውሰዱ፣ መንግስት አስፈላጊውን ጥበቃ ያድርግልን፣ በአስተዳደራችን ጣልቃ ይግባ፣ የበረራ ነጻነት ይኑረን ወዘተ ሲሉ በርካታ የመከራከሪያ ነጥቦች አንስተዋል። ግን ስምምነት ላይ መድረስ ቀላል አይደለም። ኮንፈረንሱ ሊፈርስ ነበር ተብሏል። ዩናይትድ ስቴትስ ኦፍ አሜሪካ በሁለቱም ወገኖች ላይ ጫና አድርጋለችም። እንደተባለው ለድርድሩ የቀን ገደብ ሳይኖረው ስምምነት እስኪደረስ ይቀጥላል ቢባልም ምናልባት የተራራቁ ሀሳቦችን ለማቀራረብ ወደ መጡበት ሄደው ወደ ፕሪቶሪያ እንዲመለሱ ሀሳብ ቀርቧል። መግለጫው ግን የሚያረጋጋ እንዲሆን ታስቧል ተብሏል። በድርድሩ ተኩስ እንዲቆም የተጠየቀ ቢሆንም መንግስት ግን በትግራይ ክልል የሚወስደውን ወታደራዊ እርምጃ እንደቀጠለ ነው። ትላንት በማይጨው አካባቢ የምትገኘው መካን በጥምር ጦሩ ኃይሎች ቁጥጥር ስር ገብታለችም። እንዲሁም የማይጨው ደቡባዊ ክፍል በጥምር ጦሩ እጅ ገብቷል። በአድዋ ሶሎዳ ተራራና በአክሱም መንገድ ላይ በመቶዎች የሚቆጠሩ የህወሓት ኃይሎች ተከበው እጃቸውን እንዲሰጡ ተገደዋል።
ባዶ እጅ የሰጡ የህወሓት ታጣቂዎች እጅ ለመስጠት የተገደድነው ተተኳሽ አጥተን ነው ሲሉ ተናግረዋል። ከዚህ በተጨማሪ ሸዊት ማርያም በሚባል አካባቢ እርምጃ የተወሰደባቸውን ሶስት የህወሓት አዋጊዎችን አንገታቸውን ቆርጠው ሰውረውታል። ከሽሬ ወደ አክሱም በሚወስደው ዋናው መንገድ ውቅሮማይ በምትባል አካባቢ የህወሓት ታጣቂዎች በአሳቻ ሰዓት ጥቃት ለመፈጸምና ዋናውን መንገድ ለመቁረጥ ያደረጉት ጥረት አልተሳካም። በሰቆጣ ግንባር የተማረከ አንድ የህወሓት ታጣቂ የትግራይ ወጣቶች ሁሌ በጦርነት እንድናልቅ እርግማን ሳይኖርብን አይቀርም ሲል መናገሩ የበርካቶችን ትኩረት ስበዋል። ህወሓት ከህፃናት እስከ አዛውንት የተካተቱበት በቂ ስልጠና ያልወሰዱ፣ ትጥቅና ስንቅ ያልተሟላላቸው የትግራይ ወገኖቻችንን ወደ ግንባር ልኮ ለወሬ የማይመች እልቂት አድርሷል። አሁንም እያደረሰ ነው። አንዳንድ ብልጣብልጥ የህወሓት ታጣቂዎች ግን ጦርነቱ ሲበረታ ከንቱ መስዋዕትነት ከመክፈል በሚል ወደ አርሶ አደሮች ቤት ዘለው በመግባት እጅ ሲሰጡ እንደነበር ከሰቆጣ ግንባር የተገኘ መረጃ ያመለክታል። ከነዚህ መካከልም የ17 ዓመቱ ታጣቂ ገብሩ ይገኝበታል። ገብሩ ወደ አርሶ አደሮች ቤት ገብቶ ከተሸሸገ በኋላ የቤቱ አባወራ እንደ ልጃቸው ቆጥረው ቤት ያፈራውን እያጋሩ በክብር አቆይተው ለመከላከያ አስረክበውታል። የቤቱ አባወራ ገብሩ በቆይታው ካወጋቸው ጉዳዮች አንድ ነገር ውስጣቸው ገብቶ እንደቀረ ያስታውሳሉ። አባወራው ገብሩን አንድ ጥያቄ ያነሱለታል። የእናንተ ሰዎች አሁን ለሶስተኛ ጊዜ ነው ጦር ያዘመቱብን። እንደው ለመሆኑ ምን ጎድሎባችሁ ነው? ምን በደል ደርሶባችሁ ነው አማራን ለመውረር እዚህ ድረስ የመጣችሁት? መሬቱ እንደው ሰፊ ነው፣ ለሁላችን ይበቃል። ወጣቱ አንገቱን እንዳቀረቀረ "ሀይ አባቴ፣ እኔስ የጎደለ የምለው የለም፣ ግን እርግማን ሳይሆንብን አይቀርም" ሲል ተናግሯል። በእርግጥ ምንም የጎደለ ነገር የለም። ታጣቂውም ያጠፋው ነገር የለም። የህወሓት አመራሮች ግን ለበርካታ ዓመታት ጦር እየሰበቁ ልጆቹን የነጠቁበትን ኢትዮጵያዊ በሙሉ እርግማን ተሸክመው ነው የሚዞሩትም። ዛሬ ቀን ቆጥሮ ብድሩ እየተከፈላቸው ይሆናል። አስገራሚው ነገር ግን ዛሬም የትግራይ ወጣት ትጥቅ፣ ወታደራዊ ስልጠና፣ መድኃኒትና ምግብ ሳይኖረው የዓላማ ጽናት ይዞ ከሁለት ሀገራት ወታደሮች ጋር በቁርጠኝነት የሚፋለም ጀግና ነው እያሉ በማሞገስ ዓላማ ለሌለው ጦርነት የሚጋብዙ የህወሓት ተከፋይ ካድሬዎች መኖራቸው ነው። ከአንድ ቤት አንድ ሰው እየተባለ ወጣቱ የቤተሰቦቹን ሕይወት ለመታደግ ላላመነበት ጦርነት በግዳጅ ወደ ግንባር እንደሚሄድ ልባቸው እያወቀው ለማጀገን የሚሞክሩትም ከትውልዱ እርግማን አያመልጡም። ህወሓት አሁን ሌላ አጣብቂኝ ውስጥ ገብተዋል። በትላንትናው ዕለት ተመድ በኦቻ ኢትዮጵያ በኩል የተናገረው ተግባራዊ ከተደረገ የህወሓት የጭካኔ ጦር መሳሪያ ሙሉ ለሙሉ ይመክናል ተብሏል። ከዚህ በኋላ ህወሓት የሰብአዊ እርዳታን ለጦርነት መዋል እንዳይችል የሚያደርግ አዲስ ስርዓት መጥቶበታል። አማጺዎች አቅም ከሚያገኙባቸው መሰረታዊ ሁኔታዎች ውስጥ በመረጃ ረገድ በሚንቀሳቀሱባቸው መሬቶች የህዝቡ የመረጃ ወገንተኝነት ማግኘት፣ የውጭ ድጋፍና ከውጭ የሚያገናኝ ኮሪደር ሲኖረው ነው። ህወሓት ከላይ የተጠቀሱትን ከኮሪደር በስተቀር ሲያገኝ መቆየቱ ሶስተኛው ወረራ እስከ ማድረግ አራምዶታል። የትግራይ ህዝብ ግን ከዚህ ወዲያ ሊቀጥል አስቸጋሪ ሆኖበታል። በዚህ የተነሳም በትግራይ የነበረው ህዝባዊ የመረጃ ድጋፍ ጠፍቶ ለመከላከያ ሰራዊት ሆኗል። የሚቀረው መሳሪያው የውጭ ሀገራት ድጋፍ ሲሆን ከልዩ ልዩ አሁናዊ ተጨባጭ ሁኔታዎች ጋር ተዳምሮ የእነኛውም የህወሓት እስትንፋስ እየተዘጋበት ይመስላል። የህወሓትን መርዶ ያሰሙት የተመድ ኦቻ ማስተባበሪያ ቢሮ ዳይሬክተር ሚሼል ሳድ መከላከያ ሰራዊቱ ነፃ ባወጣቸው አካባቢዎች ሰብአዊ አቅርቦቶችን ተደራሽ ላደርግ ነው ሲሉ ገልጸዋል። መንግስት ከህወሓት ነፃ ከወጡ አካባቢዎች የሰብአዊ አቅርቦቶችን ተደራሽ ለማድረግ የጀመረው ጥረትና ለሰብአዊ ድርጅቶች ያቀረበው ጥሪም የሚደነቅ ነው በማለት የገለጹት ዳይሬክተሩ የሰብአዊ ድጋፍ እንዲዳረስ በመንግስት የተጀመረውን ጥረት በመደገፍ አብረን እንሰራለን። ቢሮአቸውም ከፌዴራል መንግስትና ከተመድ ካሉ ባለድርሻዎች ጋር ድጋፍ ማሳለጥ በሚችልባቸው ጉዳዮች ላይ ሲመክር ቆይቷል ብለዋል። ከህወሓት ነፃ በወጡ የትግራይ ከተሞች እርዳታ ተደራሽ እንዲሆን በመንግስት የተቋቋመ ኮሚቴ ወደ ስራ መግባቱ ይታወሳል። በሌላ በኩል ደግሞ ህወሓት ከትግራይ ተረጂዎች ጉሮሮ ነጥቆ ለወታደሮቹ ደብቆ የነበረው እርዳታ በመከላከያ ሰራዊቱ ለህዝብ ሲከፋፈል ነበርም። ሰብአዊ እርዳታ በራሴ ኮሚቴ ካልሆነ ሌላ ተዋናይ እንዲገባ አልፈቅድም በማለት አቋሙን መግለጹ አይዘነጋም። ህወሓት ከመጥፋቷ በፊት የክደት አጋሮቿ ፈረንጆች ቀድሞ መጥፋት ጀምረዋል። ወደ መጨረሻው መረጃችን ስንወስዳችሁ በኦሮሚያ ክልል ውጊያ መቀስቀሱ ተነግሯል። በኦሮሚያ ክልል በመንግስት ኃይሎችና ታጣቂዎች መካከል ላለፉት 2 ቀናት ከባድ ውጊያ እየተካሄደ መሆኑን የአካባቢውን ምንጮች ጠቅሶ ዶቼ ቬሌ ዘግቧል። የምዕራብ ወለጋ ዞን አጎራባች የሆነው የቤኒሻንጉል ጉሙዝ ክልል አሶሳ ዞን ባምቢሲ ወረዳ ደግሞ ከመንግስት ኃይሎች ጋር የሚታኮሱ ታጣቂዎች ሰርገው እንዳይገቡበት ለመከላከል ሲል ከምሽት እስከ ንጋት የሚዘልቅ ሰዓት እላፊ ማወጁን የአስተዳደሩ ኃላፊዎች ተናግረዋል። ከትላንት ጀምሮ በጸናው ደንብ መሰረት የመንቀሳቀስ ልዩ ፈቃድ ከተሰጣቸው ወገኖች በስተቀር ከምሽቱ 2 ሰዓት እስከ ማለዳው 12 ሰዓት ድረስ መንቀሳቀስ አይቻልም። የባምቢሲን ወረዳ በሚያዋስነው በምዕራብ ወለጋ ዞን በተለይም አናስቡ በተባለ ወረዳ የመንግስት ጸጥታ ኃይልና ታጣቂዎች ትላንት ከፍተኛ የተኩስ ልውውጥ ሲያደርጉ መዋላቸውን አካባቢው ነዋሪዎችና ባለስልጣናት አስታውቀዋል። የምዕራብ ወለጋ ዞን የአስተዳደርና የጸጥታ ቢሮ ኃላፊ አቶ ደበላ አላና እንዳሉት ከትላንት ጀምሮ እስከ ዛሬ ጸጥታ ኃይሉና ታጣቂዎች እየተዋጉ ነው። የመንግስት ኃይሎች የተለያዩ እርምጃዎች እየወሰዱ ነው። ከትላንት ጀምሮ ተኩስ ላይ ናቸው። ትላንት ሲመሽ ነው ተኩስ የቆመው። ዛሬውም ቀጥለዋል። ከተማ ውስጥም ተኩስ ነበርም። ኦነግ ሸኔ በወለጋና በሰሜን ሸዋ ገብረ ጉራቻ አካባቢ በርከት ያሉ ወረዳዎችን በቅርቡ እንደተቆጣጠረ ሲነገር እንደነበር ይታወቃል። አበቃን። ሰናይ ጊዜን ተመኘን።